ወደ ዲጂታል ራስን በራስ የማስተዳደር ደፋር እርምጃ ዴንማርክ ግለሰቦች ፊታቸውን፣ ድምፅን እና አካላቸውን ጨምሮ ከቅጂ መብት ጋር ተመሳሳይ በሆነ መልኩ በራሳቸው ምስል ላይ ሙሉ መብትና ቁጥጥር የሚሰጥ አብዮታዊ ሕግ አቅርባለች። ሰላም ሰላም የኢትዮ ስቶክ ሚዲያ ቤተሰቦች፣ ዛሬ የምናየው AI ን ተከትሎ የሰውን ፊት፣ ድምፅና እንዲሁም ማንነትን በመጠቀም ሐሰተኛ መረጃ ለሚያሰራጩ ዴንማርክ ይዛ የመጣችውን ጉዳይ እናያለን። Like፣ share፣ subscribe በማድረግ ይከታተሉ። ወደ ፕሮግራሙ እንሂድ። ወደ ዲጂታል ራስን በራስ የማስተዳደር ደፋር እርምጃ የገባችው ዴንማርክ ግለሰቦች ፊታቸውን፣ ድምፅንና አካላቸውን ጨምሮ ከቅጂ መብት ጋር ተመሳሳይ በሆነ መልኩ በራሳቸው ምስል ላይ ሙሉ መብትና ቁጥጥር የሚሰጥ አብዮታዊ ሕግ አቅርባለች። ይህ ሕግ ከጸደቀ ዴንማርክ በ AI ዘመን እና ጥልቅ ሐሰተኛ ማንነትን እንደ አእምሯዊ ንብረትነት እውቅና ያገኘ የአውሮፓ የመጀመሪያ ሀገር ያደርጋታል። አስፈላጊ የሆነው ለምንድን ነው ይህ ብለን በምንጠይቅበት ወቅት ከሐሰተኛ የፖለቲካ ቪዲዮዎች እስከ AI የመነጨ የበቀል የወሲብ ቪዲዮዎች ጥልቅ ሐሰቶች አሳሳቢ ደረጃ ላይ ደርሰዋል። ባህላዊ የሕግ መሳሪያዎች ብዙ ጊዜ በቂ አይደሉም። በተለይም አዲስ ስጋቶች የቁጥጥር ስርዓቶች ምላሽ ሊሰጡ ከሚችሉ በበለጠ ፍጥነት ብቅ ይላሉ። ዘጋርዲያን እንደዘገበው የዴንማርክ ፕሮጀክት ይህን ክፍተት የሚፈታው የግለሰቦችን ማንነት በግላዊነት ብቻ ሳይሆን በባለቤትነት መብት ጭምር በመወሰን ዜጎች ያለ ፈቃዳቸው ምስላቸውን የሚበዘብዙትን በቁጥጥር ስር ለማዋል ያስችላል። እንደ ዘጋርዲያን መጽሔቶች የሕግ ማሻሻያ የሰዎች ማንነት ዲጂታል ማስመሰል መከላከልን ያጠናክራል። መንግስት እንዲህ ይላል። የዴንማርክ መንግስት ሁሉም ሰው የራሱን አካል፣ የፊት ገጽታ እና ድምፅ የማግኘት መብት እንዲኖረው የቅጂ መብት ሕግን በመቀየር በ AI የተፈጠሩ ጥልቅ ሐሰቶችን መፍጠርና ማሰራጨት መቆጣጠር እንዳለበት ያምናል። የዴንማርክ መንግስት በአውሮፓ ውስጥ በአይነቱ የመጀመሪያ ሕግ ነው ብሎ በሚያምንበት የሰዎችን ማንነት ዲጂታል መኮረጅ ላይ ጥበቃን እንደሚያጠናክር ተናግሯል። ሰፊ የፓርቲ አቋራጭ ስምምነት ካገኘ በኋላ የባህል ዲፓርትመንት አሁን ያለውን ሕግ ለማሻሻል ሀሳብ አቅርቦ ከበጋ እረፍት በፊት ለምክክርና ከዚያም ማሻሻያውን በመኸር ወቅት ለማቅረብ አቅዷል። የዴንማርክ የባህል ሚኒስትር ጃኮብ ኤንግል እንደገለጹት ጥልቅ ሐሰትን እንደ አንድ ሰው በጣም እውነተኛ ዲጂታል ውክልና ይገልጻል። ሁሉም ሰው በመልክና በድምፅ የመምረጥ መብት እንዳለው በፓርላማ ፊት የቀረበው ረቂቅ ማያሻማ መልእክት እንደሚልክ ተስፋ አደርጋለሁ ሲሉ ገልጿል። ለጋርዲያን በሀሳቡ ተስማምተናል። እናም እያንዳንዱ ሰው የገጽ አካሉን፣ የራሱን ድምፅና የፊት ገጽታ የማግኘት መብት እንዳለው የማያሻማ መልእክት እየላክን ነው። ይህም አሁን ያለው ሕግ ሰዎችን ከ generative AI እንዴት እንደሚከላከል አንድ እርምጃ የሚያሳይ ነው። አክለውም የሰው ልጅ በዲጂታል ኮፒ ማሽኑ ውስጥ መሮጥና ለተለያዩ ዓላማዎች አላግባብ ጥቅም ላይ ሊውል ይችላልና እሱን ለመበቀል ፈቃደኛ አይደሉም። ከ10 የፓርላማ አባላት ዘጠኙን ድጋፍ እንዳገኘ የታመነው እርምጃ የ AI ቴክኖሎጂ በፍጥነት በማደግ ላይ እያለ የሌላ ሰውን ገጽታ ለመምሰል አሳማኝ የሆነ የውሸት ምስል፣ ቪዲዮም ድምፅ ለመፍጠር ከመቼውም ጊዜ በበለጠ ቀላል አድርጎታል። በዴንማርክ የቅጂ መብት ሕግ ላይ የሚደረጉ ለውጦች ከጸደቁ በኋላ በንድፈ ሀሳብ በዴንማርክ ውስጥ ያሉ ሰዎች የመስመር ላይ መድረኮች ያለ ፍቃድ ከተጋሩ እንዲያስወግዱ የመጠየቅ መብት ይሰጣቸዋል። እንዲሁም ያለ ፍቃድ የአርቲስት አፈጻጸሙ ተጨባጭ በዲጂታል የመነጨ አስመስለው ይሸፍናሉ ካቀዱትን ደንቦች መጣስ ለተጎዱት ካሳ ሊያስከፍል ይችላል። መንግስት አዲሶቹ ሕጎች አሁንም የሚፈቀዱና የሚስማሙትን ቀልዶችና መሳቂያዎችን አያካትትም ብሏል። በእርግጥ ይህ እየሰበረን ያለ ነው አዲስ ነገር ነው እና መድረኮች ያንን የሚያሟሉ ከሆነ ተጨማሪ እርምጃዎች ለመውሰድ ፈቃደኛ ነን ሲል ተናግሯል። ሌሎች የአውሮፓ ሀገሮች የዴንማርክን መሪነት እንደሚከተሉ ተስፋ ያደርጋል። የዴንማርክን የአውሮፓ ህብረት ፕሬዚዳንት ከአውሮፓ አቻዎቻቸው ጋር ለመጋራት አቅዷል። የቴክኖሎጂ መድረኮች ለአዲሱ ሕግ ምላሽ ካልሰጡ ከባድ ቅጣት ሊደርስባቸው ይችላል እና የአውሮፓ ኮሚሽን ጉዳይ ሊሆን ይችላል። ለዚህም ነው የቴክኖሎጂ መድረኮች ይህንን በእውነት በቁም ነገር ይመለከቱታል ብዬ የማምነው ሲል አክሏል። ህጉ ምን ያደርጋል፣ ምን ይጠቅማል ስንል በሚሊዮን የሚቆጠሩ ዴንማርካውያን ሀገሪቱ ጥልቅ ሐሰቶችን ለመዋጋት እያሰበች ባለችው ማሻሻያ መሰረት የራሳቸው ምስል፣ የፊት ገጽታና ድምፅ ላይ የቅጂ መብት ቁጥጥርና መብት በቅርቡ ሊይዙ ይችላሉ። የዴንማርክ መንግስት ሐሙስ እንዳስታወቀው የህግ አውጪዎች ሰፊ ጥምረት ጥልቅ ሐሰቶችን ለመጋራት ህገወጥ የሚያደርግ ረቂቅ ህግ ላይ እየሰሩ መሆናቸውን እና አንድን ሰው ያለ ፍቃድ እንዳይሰራጭ የሚያሳዩ ህጋዊ ጥበቃዎችን ለመከላከል የህግ ጥበቃዎች ያስቀምጣል። የዴንማርክ የባህል ሚኒስትር ኤንግል ለጋርዲያን እንደተናገሩ በሀሳቡ ውስጥ ሁሉም ሰው የራሳቸው አካል፣ ድምፅና የራሳቸው የፊት ገጽታ የማግኘት መብት እንዳላቸው በማያሻማ መንገድ እንስማማለን። የዴንማርክ የባህል ክፍል በዚሁ ክረምት ለምክር የቀረበ ማሻሻያ ያቀርባል። ሀሳቡ ከወጣ አዲሱን ህግ የሚያከብሩ የኦንላይን መድረኮች ከባድ ቅጣት ያወጣል። የዴንማርክ መንግስት በቀረበ ማሻሻያ ፌሮድና ፌዝ አይነካም ብሏል። ድርጊቶቹ የሚመጡት እንደ ፖፕ፣ ኮከብ ቴይለር ስዊፍት ያሉ ታዋቂ ሰዎችን እና እንዲያውም ርዕሰ ሊቃነ ጳጳስ ፍራንሲስ እንዲሁም ብዙ ታዋቂ ሰዎችን በመንካቱ ጥልቅ ሐሰቶች እየተለመደ በመምጣቱና እንዲሁም በ AI የመነጨ መሆኑን ለመለየት አስቸጋሪ እየሆነ መጥቷል።
ቢሊ ሲኢን ጨምሮ ከ200 በላይ ሙዚቀኞች ኢሊሽ እና ጄ ባልቪን በሙዚቃ ኢንዱስትሪ ውስጥ እንደ የድምፅ cloning ያሉ AI መጠቀምን በመቃወም ሚያዝያ ላይ ደብዳቤ መጻፋቸው ይታወሳል። ሌሎች ሀገሮች አንዳንድ ጥበቃዎችን አድርጓል። በግንቦት ወር US Award ሕግን አጽድቃለች። ይህም ስምምነት የሌላቸው ጥልቅ የውሸት ምስሎችን ወንጀል የሚያደርግና የማህበራዊ ሚዲያ ኩባንያዎች ስለ ጥልቅ ሐሰት ከተነገራቸው ከ48 ሰዓታት በኋላ እንደዚህ ያሉት ነገሮች ከመድረኮቻቸው እንዲያስወግዱ ያዛል። በሰኔ 2025 በባህል ሚኒስትር ጃኮብ ኤንግል የታወጀው ይህ ሕግ ለዜጎች ሶስት መሰረታዊ መብቶች ይሰጣል። የመጀመሪያው የማስወገድ መብት፣ ምንም ይሁን ምን ፊትን፣ ድምፅን ወይም አካልን በመጠቀም ማንኛውም በ AI የመነጨ ይዘት በአስቸኳይ እንዲወገድ መጠየቅ ይችላል። ሁለት፣ ለደረሰ ጉዳት ካሳ መጠየቅ። ምስሉ ያለ ፍቃድ ጥቅም ላይ የሚውል ከሆነ እና ጉዳት የሚያደርስ ከሆነ መልካም ስሙን ወይም ተንኮል አዘል ዓላማውን ሳይጎዱ እንኳን ጉዳትን የመጠየቅ መብት ይኖሮታል። ሶስተኛ፣ የመድረክ ተጠያቂነት። የቴክኖሎጂ መድረኮችና አስተናጋጅ አቅራቢዎች ስለ ህገወጥ ይዘት ሲነገራቸው ፈጣን ምላሽ ካልሰጡ ከፍተኛ ቅጣት ይጠብቃቸዋል። የዚህ ህግ ተፈጻሚነት ከአውሮፓ ህብረት ዲጂታል አገልግሎት ህግ ጋር ይጣጣማል። የዲጂታል አገልግሎቶች ህግ DSA አጠቃላይ እይታ። DSA መስመር ላይ አማራጮችን እና እንደ የገበያ ቦታዎች፣ ማህበራዊ አውታር መረቦች፣ የይዘት መጋራት መድረኮች፣ መተግበሪያ መድረኮች እና የመስመር ላይ የጉዞና የመስተንግዶ መድረኮች ይቆጣጠራል። ዋናው ዓላማው ህገወጥና ጎጂ እንቅስቃሴዎችን በመስመር ላይ እና የሐሰት መረጃዎችን ስርጭት መከላከል ነው። ተጠቃሚን ደህንነት ያረጋግጣል፣ መሰረታዊ መብቶችን ይጠብቃል እና ፍትሐዊና ክፍት የመስመር ላይ መድረክ አካባቢ ይፈጥራል። የዲጂታል አገልግሎቶች ህግ ቁልፍ ግቦች ምንድን ናቸው? DSA ግልጽና ተመጣጣኝ ህጎችን በማውጣት ተጠቃሚዎችን እና መሰረታዊ መብቶቻቸውን በመስመር ላይ ይጠብቃል። ፈጠራ እድገትንና ተወዳዳሪነትን ይጎለብታል። ተነሳሽነት መድረኮችን፣ SMEs እና ጅምሮችን ለማሳደግ ያመቻቻል። ተጠቃሚዎች መሰል ስርዓቶችና የህዝብ ባለስልጣን ሚናዎች እንደ አውሮፓውያን እሴቶች የተስተካከሉ የሆኑ ዜጎች በማዕከሉ ያስቀምጣል። የአውሮፓ የመጀመሪያ ትልቁ እርምጃ ነው ተብሎ የሚቆጠረው ይህ ህግ ሌሎች ሀገሮች አንዳንድ የጥልቅ ሐሰት አይነቶች ወንጀልና ቢያደርጉም የዴንማርክ አካሄድ ሰፋ ያለና የበለጠ ንቁ ነው። በታይም መጽሔት እንደተገለጸው ይህ በዓለም ላይ ካሉት የመጀመሪያ ሙከራዎች አንዱ ነው። የማንነት መብቶች በቅጂ መብት የተጠበቁ ንብረቶች። ይህ ሞዴል በአውሮፓ ህብረት ውስጥ በሚደረጉ ውይይቶች ላይ ተጽዕኖ ሊያሳድር ይችላል። በተለይም ዴንማርክ በሚመጣው ዓመት የአውሮፓ ዲጂታል ፖሊሲን በመቅረጽ ረገድ ግንባር ቀደም ሚና ይጫወታል በሚሉ የሚቆጠሩ ዴንማርክ ሀገሪቱ የ AI ጥልቅ ሐሰቶችን ለመዋጋት እያሰበች ባለው ማሻሻያ መሰረት የራሳቸውን ምስል፣ የፊት ገጽታና ድምፅ በቅርቡ የቅጂ መብት ቁጥጥር ሊይዙ ይችላል። የዴንማርክ መንግስት ሐሙስ እንዳሳወቀው ሰፊ የህግ አውጪዎች ጥምረት ጥልቅ ሐሰቶችን ለመጋራት ህገወጥ የሚያደርግ ህግና አንድን ሰው ያለ ፍቃዱ እንዳይሰራጭ የሚያሳዩ ህጋዊ ጥበቃዎችን ያስቀምጣል። የዴንማርክ የባህል ሚኒስትር ጃኮብ ኤንግል ለጋርዲያን እንደተናገሩት በሐሳቡ ውስጥ ሁሉም ሰው የራሳቸውን አካል፣ ድምፅና የራሳቸውን የፊት ገጽታ የማግኘት መብት እንዳላቸው በማያሻማ መንገድ እንደተስማሙ ገልጿል። የዴንማርክ የባህል ክፍል በዚህ ክረምት ለምክር የቀረበ ማሻሻያ ያቀርባል። ሀሳቡ ከወጣ አዲሱን ሕግ የሚያከብሩ የኦንላይን መድረኮች ከባድ ቅጣት ያወጣል። የዴንማርክ መንግስት በቀረበው ማሻሻያ ፎርድ እና ፌስ አይነካም ብሏል። ድርጊቶቹ የሚመጡት እንደ ፖፕ ኮብ ቴይለር ስዊፍት ያሉ ታዋቂ ሰዎችን እና እንዲያውም ርዕሰ ሊቃነ ጳጳስ ፍራንሲስን እንዲሁም ብዙ ታዋቂ ሰዎችን በመንካቱ፣ ጥልቅ ሐሰቶች እየተለመዱ በመምጣቱ እና እንዲሁም በ AI የመነጨ መሆኑን ለመለየት አስቸጋሪ የሆነ መምጣቱን ተከትሎ ነው። ቢሊ ኢሊሽ እና ጄ ባልቪን ጨምሮ ከ200 በላይ ሙዚቀኞች AI ን በሙዚቃ ኢንዱስትሪ ውስጥ እንደ የድምፅ cloning መጠቀም በመቃወም ሚያዝያ ላይ ደብዳቤ ጽፎ ማስገባታቸው ይታወሳል። ሌሎች አገሮች አንዳንድ ጥበቃዎችን አድርጓል። በግንቦት ወር US Award ሕግን አጽድቃለች። ይህ ስምምነት የሌላቸው ጥልቅ የውሸት ምስሎች ወንጀል የሚያደርግና የማህበራዊ ሚዲያ ኩባንያዎች ስለ ጥልቅ ሐሰቱ ከተነገራቸው ከ48 ሰዓታት በኋላ እንደዚህ ያሉት ነገሮች ከመድረኮቻቸው እንዲያስወግዱ ያዛል። ለመሆኑ ቀጥሎ ምን ይፈጠራል ይህ ሕግ ከጸደቀ በኋላ ስንል፣ ረቂቅ ሕጉ በአሁኑ ወቅት በ2025 ክረምቱ በሙሉ የህዝብ ምክክር እየተካሄደ ሲሆን ይህም ባለድርሻ አካላት፣ የህግ ባለሙያዎችና የሲቪል ማህበረሰብ አስተያየቶች እንዲሰጡ ያስችላቸዋል። በበልግ ወቅት የፓርላማ ድምፅ ተይዞለታል። ከፖለቲካ ዘርፍ ከፍተኛ ድጋፍ እንደሚሰጥ ያሳያል። ህጉ ከጸደቀ በ25 መጨረሻውን በ25 6 መጀመሪያ ላይ ተግባራዊ ይሆናል ተብሎ ይጠበቃል። ከፓርቲ አቋራጭ ድጋፍ ጋር የዴንማርክ ህግ ይጸድቃል ተብሎ ይጠበቃል። ሀገሪቱ በዲጂታል ማንነት መብቶች ፈር ቀዳጅ አድርጎ ያስቀምጣል። ከግላዊነት ጥበቃ ልኬት በላይ በ AI ዘመን ግለሰቦችን ከመጠቀሚያና ብዝበዛ ለመጠበቅ የሚያስችል ስር ነቀል ለውጥ ያሳያል። ከጸደቀ በአውሮፓና ከዚያም በላይ ለዲጂታል ሲቪል መብቶች ጠቃሚ ቅድመ ሁኔታ ሊያዘጋጅ ይችላል ተብሎ ይጠበቃል። ተመልካቾቻችን፣ የዛሬ ፕሮግራማችን ይህን ይመስላል። Like፣ share፣ subscribe እንዳይረሳ። ጊዜያችሁ ሰጣችሁ ስላዳመጣችሁን ምስጋናችን ከልብ ነው። Bye bye።